እንደሚታወቀው በኢትዮጵያና በኮሪያ መካከል በጣም ረዘም ያለ እና ታሪካዊ ግንኙነት እንዳለን ይታወቃል። ይህንን ታሳቢ ያደረገና ይሄ ግንኙነቱን ደግሞ የበለጠ በኢኮኖሚ የሚያጠናክር ጉብኝት ነው እየተደረገ ያለው። በተለይ ባለፉት 70 ዓመታት በማኑፋክቸሪንግ ኢንዱስትሪ እድገት ኮሪያ ትልቅ ተሞክሮ የሚወሰድባት ሀገር ናት። ከዚህ አኳያ ባለፉት ዓመታት በኮሪያ የተወሰዱ የነበሩ ተሞክሮዎች ምንድናቸው የሚመስሉ የሚለውን በዚህ ጉብኝት ወቅት ለማየት ተሞክሯል። ወደ ኢትዮጵያ ሄደው ኢንቨስት ሊያደርጉ የሚችሉ ባለሀብቶችንም የማነጋገር እና ቀደም ብለውም ኢትዮጵያ ውስጥ ገብተው ስራ የጀመሩ፣ በማኑፋክቸሪንግ ኢንዱስትሪ ዘርፍ የተሳካ ስራ እየሰሩ ያሉ የኮሪያ ባለሀብቶችንም በመጠቀም እዚህ ሀገር ላይ ወደ ኢትዮጵያ ሄደው ሊሰሩ የሚችሉ ባለሀብቶችን የማነጋገር ስራ ተሰርቷል። ከዚህ አኳያ በጨርቃጨርቅ ኢንዱስትሪው በተለይ የኮሪያ የቴክስታይል ኢንዱስትሪ ፌዴሬሽን የሚባለው ባለፉት ዓመታት ከ1965 ዓ.ም. ጀምሮ ተቋቁሞ እስካሁን ድረስ በጣም ትልልቅ ስራዎችን እየሰራ ያለ ፌዴሬሽን ነው። የዚህ ፌዴሬሽን ከፍተኛ የስራ ኃላፊዎችን በማግኘት ኢትዮጵያ ላይ ያለውን የኢንቨስትመንት ምቹ ሁኔታ እንዲያውቁ፣ ባለሀብቶችንም እንዲያስተዋውቁ፣ ወደ ኢትዮጵያ መጥተው ቢዝነስ እንዲሰሩ ለማድረግ ጥሪ አቅርበናል። በዚህ መሰረት እነሱ ያነሷቸው ነገሮች አሉ ለእኛ በጣም ትምህርት የሚሰጥበት። ዋናው የሚያነሱት ጉዳይ ምንድን ነው? ቀደም ሲል የአንዱ የኮሪያ የማኑፋክቸሪንግ ኢንዱስትሪ መሰረትና ሰፊ የስራ እድል ተፈጥሮበት የነበረው የቴክስታይል እና garment ኢንዱስትሪ ነው የነበረው። ነገር ግን ሌሎች ኢንዱስትሪዎች ቦታውን እየያዙ በመምጣታቸው ምክንያት የኮሪያ ባለሀብቶች፣ በተለይ በቴክስታይልና ኢንዱስትሪ ላይ የተሰማሩ ባለሀብቶች ወደ ቪየትናም፣ ማሌዥያ፣ ኢንዶኔዥያ፣ ቻይና እየሄዱ እንደሆነና ወደ ኢትዮጵያም ደግሞ የመምጣት ፍላጎት እንዳላቸው፣ ቀደም ሲል ኤክስፖርት በማድረግ የሚታወቁበትን ምርት አሁን import እያደረጉ እንደሆነና import ከሚያደርጉባቸው ሀገራት መካከል ደግሞ አንዱ ከኢትዮጵያ import እያደረጉ ያሉት የምርት መጠን እየጨመረ እንደሆነ፣ ይሄን የበለጠ ለማጠናከር ተጨማሪ የኮሪያ ባለሀብቶችን ወደ ኢትዮጵያ የመላክ ፍላጎት እንዳላቸውና ይህንንም ለመስራት የፌዴሬሽኑ ከፍተኛ የስራ ኃላፊዎች ወደ ኢትዮጵያ መጥተው ጉብኝት እንዲያደርጉ ስምምነት ላይ የደረስንበት ነው። ፌዴሬሽኑ በምርምርና ጥናት፣ በሰው ኃይል አቅም ግንባታ፣ ለኢንዱስትሪዎቹ ገበያ በማፈላለግ እና ኢንዱስትሪዎቹን ከምርምር ተቋማት ጋር በማስተሳሰር ትልቅ ስራ እየሰራ ያለ ስለሆነ በኢትዮጵያና በኮሪያ መካከል ያለውን ግንኙነት ለማጠናከር ከዚህ ፌዴሬሽን ጋር ተጨማሪ ስራ ከሚኒስቴር መስሪያ ቤታችን ጋር እንደምንሰራ ስምምነት የደረስንበት ነው። ይህንን የበለጠ እያጠናከርን እንሄዳለን ማለት ነው። ሌሎች ቡና ከኢትዮጵያ እያመጡ process እያደረጉ ወደ ገበያ ያቀርቡ የነበሩ ባለሀብቶችንም እንደዚሁ አግኝተናል። እነኚህ ባለሀብቶች ኢትዮጵያ ላይ ኢንዱስትሪያቸውን እንዲያቋቁሙና ቡናን ከኢትዮጵያ ከራሱ ከምንጩ ከራሱ process አድርገው ወደ ገበያ ማቅረብ የሚችሉበት ሁኔታ እንዲኖር ተነጋግረናል። እነሱም ወደዛ ስራ ለመግባት የሚያስችላቸውን ቅድመ ሁኔታ በቅርቡ እንደሚያደርጉና የቡና የማቀነባበርን ስራ፣ እሴት የመጨመር ስራ ኢትዮጵያ ላይ እንደሚሰሩ ስምምነት ላይ ተደርሷል ማለት ነው። ሶስተኛው እንግዲህ በማኑፋክቸሪንግ ኢንዱስትሪ ውስጥ ትልቅ ቦታ የሚይዘው በኮሪያ የብረት ፋብሪካቸው ነው። ታሪካዊ የሚባል የብረት ኢንዱስትሪ ነው ያላቸው። ይሄ ኢንዱስትሪ ሲቋቋም ብዙ መስዋዕትነት ተከፍሎበታል። ነገር ግን ደግሞ ኮሪያን በጠንካራ መሰረት ላይ ከገነቡ ኢንዱስትሪዎች መካከል አንዱ የብረት ኢንዱስትሪ ነው። ኢትዮጵያ ውስጥ በጣም ብዙ የብረት ሀብት አለን፣ ግን እስካሁን ድረስ አላለማነውም። የኮንስትራክሽን ኢንዱስትሪውም እንደዚሁ በከፍተኛ ሁኔታ እያደገ ነው። ነገር ግን ብረት ከውጭ አምጥተን ነው እያለማን ያለ ነው። ስለዚህ የኮሪያ በተለይ የፖስኮ የኢንዱስትሪ የብረት ኢንዱስትሪ ወደ ኢትዮጵያ መጥቶ በዚህ ዘርፍ ላይ እንዲሰማራ ጥሪ አቅርበናል። እነሱም ይህንን ጥሪ ተቀብለው እንደሚመጡ እና ጥናትም እንደሚያደርጉ ነው የተስማማነው። ክቡር ጠቅላይ ሚኒስትሩም ለክቡር የኮሪያ ፕሬዝዳንት ይህንን ጥያቄ አቅርበው ጥያቄው consider እንደሚደረግ፣ በኢንዱስትሪ ላይም ያላቸውን ትብብር የበለጠ እንደሚያጠናክሩ የተነሳ ነው። ሌላው በዛሬው ስራችን ያየነው፣ በጉብኝታችን ያየነው smart city የሚለውን ነው። እንደ ሀገር በቅርቡ የጀመርነው አለ በአዳማና በአዲስ አበባ፣ በሌሎችም ከተሞች ወደ ባህር ዳርና ሌሎች ከተሞችም እያሰፋ ነው ያለው። የ smart city ለከተማዋ እድገት በጣም ከፍተኛ አስተዋጽኦ እያበረከተ እንደሆነ፣ ቀልጣፋ አገልግሎት ለመስጠትና በሁሉም ዘርፎች በጣም ተደራሽ በሆነ በዝቅተኛ የሰው ኃይል ነገር ግን ጥራት ያለው አገልግሎት ለመስጠት የሚያስችል ስራ እየተሰራ እንደሆነ አይተናል። ይሄ ተሞክሮ ከነሱም ላይ ወስደን የበለጠ ወደ እኛም ልናሰፋው የምንችል እንደሆነ ትምህርት የተወሰደበት ነው። ከዚህ አኳያ በዚህ በኩል በተለይ በ smart city በኩልም እንደ አንድ ተሞክሮ በጉብኝታችን ያየነውና ከኮሪያ ጋርም አብረን ለመስራት የተነጋገርንበት ነው። ሌላኛው የሎጂስቲክ አገልግሎታቸውን በተመለከተ ነው። እንግዲህ ኮሪያ ይህን ያክል ከፍተኛ ምርት ነው እያመረተች ያለችው። የ export በ GDP ያቸው ውስጥ ያለው ድርሻ ወደ 40% እየደረሰ ነው። ይህንን ለማድረግ የሎጂስቲክስ እና የወደብ ልማታቸው እጅግ በጣም በከፍተኛ ትኩረት የተሰራ፣ በዘመነ መንገድ እየተፈጸመ ያለ፣ automate የተደረገ ነው። ከዚህም ተሞክሮችን ወስደናል። ኢትዮጵያም እንደ ሀገር ነገ ከነገ ወዲያ የሌሎች ሀገሮችንም ወደብ በመጠቀም ልማቷን የበለጠ ማፋጠን ስላለባት ምንድን ነው በሀገራት ያሉት ተሞክሮች የሚለውንም አይተናል። እነኚህንም ልምዶች ወደ ሀገር ወስደን የበለጠ የምንጠቀምባቸው ነው የሚሆነው። በአጠቃላይ እንደ ኢትዮጵያ አይነት በጣም ፈጣን እድገት ላላቸው ሀገራት የኮሪያ ተሞክሮ ጠንካራ ኢኮኖሚ ለመገንባት፣ ጥራት ያለው ኢኮኖሚ ለመገንባት ከፍተኛ አስተዋጽኦ የሚያበረክት ነው። በተለይ manufacturing ኢንዱስትሪውን በማጠናከር፣ ኤክስፖርትን በማሳደግ፣ የስራ ዕድል በመፍጠር፣ የትምህርት ስርዓቱን የበለጠ በማሻሻል ኮሪያ በአጭር ጊዜ ውስጥ ፈጣን እድገት ማምጣት እንደሚቻል ትምህርት የሚወሰድባትና ትክክለኛ ተምሳሌት ሆና ልታገለግል የምትችል ስለሆነ ይህንን በክቡር ጠቅላይ ሚኒስትሩ ልዑክ በዝርዝር እየታየና የበለጠ ትብብራችን በማጠናከርም ከኮሪያ ተሞክሮችን ልምዶችን ወስደን የምንተገብርበት ነው የሚሆነው ማለት ነው።